አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ አስደሳች የሆነ በተለይ ገንዘብ በባንክ ላይ ያስቀመጣችሁና ገንዘብን ማውጣት ለምትፈልጉ በዛሬው ዕለት የወጣ አንድ አዲስ የገንዘብ ፖሊሲ ይፋ መደረጉ ተሰምቷል። ይህ አዲስ የገንዘብ ፖሊሲ ተግባራዊ ከተደረገ እጅግ ብዙዎቻችሁን ትርፋማና ተጠቃሚ የሚያደርግ አሰራር ነው። በዛሬው ዕለት ረፋዱን ወጥቶ ከእጃችን የገባው መረጃ ዝርዝር መረጃውን እንግዲህ ወደ እናንተ በስፋት የምናደርሳችሁ ሲሆን፣ በሌላው መረጃችን ደግሞ የብዙዎች ችግር የሆነውና ብዙዎች መፍትሄ እያጡበት ያለው የቤቶችን የገንዘብ ችግር ለመቅረፍ የሚችል አሰራር ከቅርብ ጊዜ ወዲህ በሀገራችን ኢትዮጵያ በስፋት እየታየና ተግባራዊ እየተደረገ ያለበት ሁኔታ ላይ ነው። በዛሬው ዕለት የወጣውም ይህ የቤትን ችግር የሚቀርፍ አዲስ አሰራር ይፋ ሆኗል። የእሱንም ወደ እናንተ ከማድረሳችን ባሻገር በቅርቡ ዶላርን ለመጣል እንግዲህ ግብ ግብ የያዙ አንዳንድ ሀገራቶች አሉ። ከዚሁ ጋር ተያይዞ በዛሬው ዕለት ከአሜሪካው ፕሬዝዳንት በኩል የቅጣት ውሳኔ መጥቷል። ይህ የቅጣት ታሪፍ መጣሉ በሀገሪቱ ላይ የኢኮኖሚያዊ ዋልታ ይኖረዋል ተብሎ ይታሰባል። እነዚህ ሀገራቶች እነማን ናቸው የሚሉትንና መሰል ዝርዝር መረጃዎችን ወደ እናንተ ይዘንላችሁ ቀርበናል። ቪዲዮውን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። እንግዲህ የኢትዮጵያ ብሔራዊ ባንክ በተለያዩ ጊዜያት የሚያወጣው አዳዲስ የገንዘብ ፖሊሲዎችና አዳዲስ የገንዘብ ሕጎች እንደየጊዜያቸው ሊሻሩና ባሉበት ሊቀጥሉ ይችላሉ። ይህም የሚሆንበት ዋነኛው ምክንያት እነዚህ የገንዘብ ሕጎችን በተመለከተ የሚወጣው መመሪያ ለህብረተሰቡ በከፍተኛ ደረጃ ሊጠቅሙ ይችላሉ ብሎ በሚያስብበት ጊዜ ብቻ ሲሆን፣ እነዚህ መመሪያዎች በህብረተሰቡ ዘንድ ያላቸው ፋይዳ ለውጦችን እያስተካከለ ካልሄደ የመቀየር ድርሻው የጎላ ነው። ከ2 ዓመታት በፊት የኢትዮጵያ ብሔራዊ ባንክ ማለትም ነሐሴ 2015 ዓመተ ዓለም ጀምሮ ከመጠን በላይ የሆነና ከመጠን በላይ ያለፈ በብድር ስርጭት ምክንያት ከፍተኛ የዋጋ ግሽበት በሀገራችን ኢትዮጵያ ላይ የተንሰራፋበት ጊዜ ከመሆኑ ጋር ተያይዞ ይህንን የዋጋ ግሽበት ለመቋቋም ሲል ብሔራዊ ባንክ ገደብ አስቀምጦ እንደነበር ይታወሳል። ታዲያ ዛሬ ላይ ይህ አዲስ የገንዘብ ፖሊሲ ገንዘብ በባንክ ቤት ላስቀመጣችሁና ለማውጣትም ለምታስቡ ሁሉ የዚህ ገደብ መነሳት በዘርፉ ሊኖረው የሚችል እድገት የተሻለ እንደሚሆን ካሁኑ ከፍተኛ ተስፋ ተጥሎበታል። ምናልባትም የማክሮ ኢኮኖሚ ማሻሻያ ትግበራን ተከትሎ አገራችን ኢትዮጵያ ውስጥ ያሉ ሕጎች ከጊዜ ወደ ጊዜ ከቀን ወደ ቀን እየተለዋወጡ ያልተረጋጋ ሁኔታ ያለ መስሎ የሚታያቸው በርካታ ኢትዮጵያውያን ቢኖርም፣ ለሕዝቡ ለውጥ እስካመጣ ድረስ የሕጉ መለዋወጥ ያን ያክል ችግር ይኖራል ብሎ አይታሰብም። ታዲያ ይህ ሁኔታ ባለበት ከ2 ዓመት በፊት ወደ ስራ የገባው የብድር ጣሪያ ባንኮች ዓመታዊ የብድር እድገታቸው ከቀድሞው የብድር ክምችት መጠን በ14% ብቻ እንዲያደግ የሚያደርግ የነበረ ሲሆን፣ ባለፈው ወር መጨረሻ እድገቱ ወደ 18% እንዲሆን በማዕከላዊ ባንኩ ተወስኖ እንደነበር ይታወሳል። ሆኖም ካፒታል ከተቋሙ ያገኘው መረጃ እንደሚያመላክተው ባንኮች የሚሰጡት የብድር መጠን ላይ ተጥሎ የቆየው ጣሪያ በቀጣይ መስከረም ወር ላይ ይነሳል ተብሎ የሚጠበቅ ሲሆን፣ በዚህም በቀጣይ በዘርፉ ሊኖራቸው የሚችሉ እድገቶች የተሻለ እንደሚሆን ነው ካሁኑ ተስፋ የተጣለበት። አይኤምኤፍ በተራዘመ የብድር አቅርቦት ስር ባደረገው የቅርብ ጊዜ ግምገማ የገንዘብና የፋይናንስ ሁኔታ ጥብቅ ሆኖ የቆየ ቢሆንም የአዲሱ የገንዘብ ፖሊሲ ማዕቀፍ ውጤታማነት አሁንም ላይ ደካማ የነበረ ቢሆንም ይህ የብድር መነሳት ግን አዲሱን የገንዘብ ፖሊሲ በከፍተኛ ሁኔታ ትልቅ ለውጥ ያሳየዋል ተብሎ እንደሚታሰብና ከመስከረም ወር ጀምሮ እንደሚነሳ ነው ካፒታል መጽሔት በዛሬው ዕለት ዘገባውን ያወጣው። በሌላው መረጃችን ደግሞ የቤቶችን የገንዘብ ችግር ለመቅረፍ የቤቶች ፋይናንስ ስርዓት እንደ ሀገር ተግባራዊ ሊደረግ መሆኑ ከሰሞኑ አንዳንድ መረጃዎች ወጥተው እንደነበር ይታወሳል። ይህ የቤት ችግር ለመቅረፍ ይቋቋም የተባለው ስርዓት ጥናት የተደረገ ቢሆንም በዚህ ጥናት ላይ የተለያዩ አማራጮችን መውሰድ የሚቻልበት አዲስ አሰራር ነው በዛሬው ዕለት እየተገለጸው። 35% በሀገሪቱ የሚገነቡ የመኖሪያ ቤት የህብረት ስራ ማህበራት መገንባት አለበት የተባለ ሲሆን ይህንን ለመገንባት ሁለት መሰረታዊ ችግሮች እንዳሉ የተገለጸ ሲሆን እነርሱም የመሬት አቅርቦትና የፋይናንስ ችግር መሆናቸውን ለመረዳት ችለናል ይላል ካፒታል። በከተማና መሰረተ ልማት ሚኒስቴር የቤቶች ልማት መሪ ስራ አስፈጻሚ አቶ ጸጋዬ ሞሼ እንደተናገሩት አዲስ በሚወጣው የመሬት ሊዝ አዋጅ 30% የሚሆነው መሬት ከተሞች በምደባ ከሚያቀርቡት አስገዳጅ ሆኖ ለመኖሪያ ቤት መዋል እንዳለበትና ይህ የቤት ችግር እንደሚቀረፍም ታስቧል። ይህንን ተከትሎ የፋይናንስ ችግር ለመቅረፍ እንደ ሀገር ተግባራዊ ለማድረግ መታቀዱንና ስርዓቱን ለማቋቋም ጥናት መደረጉና የህግ ማዕቀፎች መዘርጋታቸውን አስረድቶ ከ1999 ጀምሮ እስከ 2010 ድረስ የተገነባው ቤት 62,000 አይበልጥም። አሁን በስልጣን ላይ ያለው መንግስት ግን ባለፉት 6 ወራት 20,754 ቤቶች መገንባት መቻሉን ካፒታል በዛሬው ዕለት መረጃውን አውጥቼዋለሁ በማለት እንግዲህ ወጥቷል ማለት ነው። በሌላው መረጃችን ደግሞ የአሜሪካው ፕሬዝዳንት ዶናልድ ትራምፕ አስተዳደር በካናዳ፣ ሜክሲኮ እና በቻይና ላይ ታሪፍ የሚጥል ትዕዛዝ መፈራረማቸው ይታወቃል። በፕሬዝዳንት ትራምፕ ትዕዛዝ መሰረትም በካናዳና ሜክሲኮ የ25%፣ በቻይና ላይ ደግሞ የ10% ታሪፍ የሚጣል ይሆናል የተባለ ሲሆን በትራምፕ በተፈረመው ትዕዛዝ መሰረት በካናዳ፣ በሜክሲኮና በቻይና ዕቃ ላይ የተጣለው ቀረጥ ከማክሰኞ እኩለ ሌሊት ጀምሮ ተግባራዊ ይሆናል። በካናዳ የኢነርጂ ምቾት ላይ የሚጣል የ10% ቀረጥ ከየካቲት አጋማሽ ጀምሮ ተግባራዊ ይደረጋልም ተብሏል። ትራምፕ ታሪፉን ለመጣል የዓለም አቀፍ የአደጋ ጊዜ ኢኮኖሚ ኃይል ሕግ ተጠቅመዋል የተባለ ሲሆን ኢላማ የተደረገበት ሀገራት ሕገወጥ ስደትን ወይንም ወደ አሜሪካ የሚደረጉ የአደንዛዥ እጽ ዝውውርን ለማስቆም በቂ ስራ ባለማድረጋቸው ነው ሲሉም ከሰዋል። ከዚሁ ጋር ተያይዞ ከሰሞኑ ዶላርን ለመጣል የሚደረገው ርብርብ ማለትም በብሪክስ ሀገራት ላይ አዲሱን የብር ኖት አውጥተው ዶላርን ወደ ታች ለማድረግ ከፍተኛ ዋጋ እንደሚያስከፍላቸው ከሰሞኑ ትራምፕ መግለጫ አውጥተው እንደነበር ይታወቃል። የዚህ መግለጫም ውጤቱ እንግዲህ ከፍተኛ 100% የሆነ ቀረጥ እንደተጣለና አገራችን ኢትዮጵያ ከብሪክስ ሀገራት መካከል አንዷ መሆኗ የሚታወቅ ነገር ቢሆንም አሜሪካ ይህንን ማዕቀብ መጣሏ በሀገራችን ኢኮኖሚ ላይ ከፍተኛ ተጽዕኖ እንደሚኖረው የፖለቲካ ተንታኞች በስፋት እየተናገሩት ይሆናል። እንግዲህ ይህ ሁኔታ በዚሁ ከበረታና ዶላርን ለመጣል የሚደረገው ሽኩቻና ርብርብ ከበረታ ከፍተኛ የዋጋ ግሽበትን ሊያስከትል የሚችላል ብሎ ብዙ የሚታሰብ ነገር ነው። ዞሮ ዞሮ ሁሉንም እንግዲህ አንድ ባንድ መረጃውን ወደ እናንተ እየተከታተልን እናደርሳለን። ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። ቪዲዮን like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።